አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኡመት ሙሐመድ ቲዩብ ተከታታዮች እንዴት ናችሁ? እኔ አልሐምዱሊላህ። ዛሬ የአንድ ምርጥ ሷሃባ ታሪክ ይዤላችሁ መጥቻለሁ። ይህንን ሷሃባ አብዛኞቻችሁ የምናውቀው አይመስለኝም። ይህንን ታሪክ ከሰማን በኋላ የእሱም ሆነ የሚስቱን አርአያ እንደምንከተል ተስፋ አለኝ። በጣም ምርጥ ሷሃባ ነው። ሚስቱም ደግሞ በጣም የምትደነቅ ሴት ናች። እንግዲህ ኢንሻአላህ ወደ ንባቡ እገባለሁ። ጁለይቢብ ረዲየላሁ አንሁ ሰባት ጥሎ ወድቋል። እሱ ከኔ ነው እኔም ከእርሱ ነኝ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ስሙ ያልተለመደና ያልተሟላ ነው። ጁለይቢብ አጭር፣ ትንሽ ማለት ሲሆን የሚያመለክተውም ድንክዬ የነበረ መሆኑን ነው። ጁለይቢብ መልከ ጥፉ ሰውም ነበር። ህብረተሰቡ ያገለለው ጁለይቢብ የዘር ሀረጉም አይታወቅም። ስለ አባቱ እናቱና ጎሳው በታሪክ የደረሰን የለም። ቤተሰብና ጎሳን በማምለክ ላይ በተመሰረተው የጃህልያ ህብረተሰብ ውስጥ ጓደኛ፣ ደጋፊና ተከላካይ እንደማይኖረው ተረድቷል። የሚታወቀው የአንሷር አረብ መሆኑ ብቻ ነው። ምናልባት ከመዲና ውጭ ከሚኖሩ አረቦች የመጣ ይሆን ወይንስ ከከተማው አንሷሮች? አላህ ያውቃል። በሰብአዊነቱ ተከብሮ በርህራሄ አይን ይታይ ይሆን? እንዴት? በማን? የችግሩ ተካፋይ የደስታው ተቋዳሽ ሰው ሊያገኝ ይችላልን? በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አማካኝነት የሚመራውና ትዕዛዝ ከሰማይ የሚወርድለት አዲሱ ህብረተሰብ በውስጥና በውጭ ጠላቶች ተዋክቦ የሞት ሽረት ትግል ላይ በነበረበት ወቅት ጁለይቢብን አስታውሶ አቅፎና ደግፎ ይይዘው ይሆን? የርህራሄው ህያው ተምሳሌት የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም የመዲናው ስብስብ ችግሮች ምንም ያህል ቢገዝፉ ጁለይቢብን ከልባቸው ሊያስረሷቸው አልቻሉም። መልእክተኛው ሰለላሁ ዐለይሂ ወሰለም ወደ አንድ አንሷር ወይንም የመዲና ሰው ቤት ሄደው ልጅህን ለትዳር ፈልጊያታለሁ አሉት። ማሻአላህ ማሻአላህ፣ አንቱ የጌታ መልእክተኛ ልብን በፍስሐ የሚሞላ አስደሳች ነገር ጠየቁኝ አለ በደስታ ፊቱ ፈንክቶ። ለእኔ ግን እንዳይመስልህ አሉት ረሱሉ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሆይ ታዲያ ለማን ነው? በቀዘቀዘ ድምፅ ጠይቃቸው። ለጁለይቢብ በማለት መለሱለት። በድንጋጤ የፈዘዘው አንሷር ሚስቴን ላማክር በማለት በፍጥነት ከነብዩ ራቀ። ሚስቱ ጋር እንደደረሰ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልጅሽን ለትዳር ጠየቁ ሲላት እሷም በደስታ ማሻአላህ ማሻአላህ በጣም ደስ የሚል ዜና ነገርከኝ፣ ለእርሳቸው መሰለሽን? ለጁለይቢብ ነው እኮ ሲል አቋረጣት። ለጁለይቢብ? በፍጹም በህያው አላህ ይሁንብኝ ለእሱ አንድራትም አለች በንዴት ፊቷ ጠቁሮ። አባትየው አቋማቸውን ለመልእክተኛው ለመናገር ሲነሳ ልጅ ጭምጭምታ ሰምታ ለማን ልዳር ነበር በማለት ጠየቀቻቸው። ነቢዩ ለጁለይቢብ ረዲየላሁ አንሁ እንደጠየቋቸውና እነሱ ግን ፈቃደኛ ያለመሆናቸውን እናቷ በነገረቻት ጊዜ ልጅቱ በጣም አዘነች፣ ተረበሸች። የአላህ መልእክተኛ ጥያቄ ውድቅ ታደርጋላችሁን? እንዲያታከስሩኝ ወደ እሳቸው ላኪኝ በማለት የእስላም መልእክት የገባትና ኢማን የተላበሰችዋ ልጅ ጠየቀች። የነቢዩን ሰለላሁ ዐለይሂ ወሰለም ትዕዛዝ ከማክበርና ከመፈጸም በላይ ለአንድ ሙስሊም ምን ደስታ ይኖረዋል? ጁለይቢብ ይህችን የቁርአን አንቀጽ ሰማ። أعوذ بالله من الشيطان الرجيم. وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا. ሱረቱ አልአህዛብ 36። አላህና መልእክተኛውም ነገርን በፈረዱ ጊዜ ለሙእሚናንና ለሙእሚናት ከነገራቸው ለእነርሱ ምርጫ ሊኖራቸው አይገባም። የአላህና የመልእክተኛውንም ትዕዛዝ የጣሰ ሰው ግልጥ የሆነ መሳሳትን በእርግጥ ተሳሳተ። አልአህዛብ 36 ቁጥር 36 ማለት ነው። አንቀጹ ለመነሻነት የወረደው የዘይነብ ቢንት ጀህሽና ዘይነብ ኢብኑ አልሐሪሳ እንዲሁም ተመሳሳይ ችግር የገጠማቸው ሰሃቦች በማስመልከት ነበር። ዘይነብ ቀድሞ ባሪያ የነበረውን ዘይድ እንድታገባ ነቢዩ ሰለላሁ ዐለይሂ ወሰለም ያቀረቡላትን ሀሳብ እምብዛም አልተዋጠላትም። በመሆኑም ጋብቻው ብዙ አልቆየም፣ ተፋቱ። በመጨረሻም ዘይነብ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አገባች። ለጁለይቢብ የታጨችው ልጅ የቁርአኑን አንቀጽ ለወላጆቿ በማንበብ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይበጅሻል ያሉኝን ነገር ሁሉ በደስታ እቀበለዋለሁ፣ በተግባርም እተረጉመዋለሁ ብላ ነበር። ረሱል መልሷን በሰሙ ጊዜ ጌታዬ ሆይ ጥሩውን ለእርሷ አድርግላት፣ ሕይወቷን የችግርና መከራ አታድርገው በማለት አላህን ለመኑላት። እንደሷ ለትዳር ተስማሚና ብቁ ከአንሷር ሴቶች መካከል አልነበረም ይባል ነበር። በነብዩ እየተረዱ ጁለይቢብ በሞት እስኪለያት ድረስ በደስታ አብረው ኖረዋል። በአንድ ወቅት ጁለይቢብ ከነብዩ ጋር ለጂሃድ ዘምቶ ከሙሽሪኮች ጋር ጦር ገጠሙ። ጦርነቱም በድል ከተወጡት በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከእኛ ያጠፋ ሰው አለ በማለት ሶሃቦቹን ጠየቁ። ሁሉም ዘመዱን ጓደኛውን እገሌ እያለ ይቆጥር ጀመር። እየዞሩ ቢጠይቁ ሁሉም ሰው ወዳጁን ብቻ ይጠራል። በመጨረሻም ረሱል ሰለላሁ ዐለይሂ ወሰለም እኔ ግን ጁለይቢብን አጣው፣ በጦር ሜዳ ፈልጉልኝ በማለት አዘዙ። ሰባት ከሃዲያን ጎን ወድቆ አገኙት። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ጁለይቢብ ሄደው አስከሬኑ ፊት ቆመው ሰባት ገድሎ ተገደለ፣ እሱ ከኔ ነው እኔም ከሱ ነኝ አሉ። ይቺ ወርቃማ ቃል ሁለት ሶስት ጊዜ ደጋገሟት። በእጃቸው አቅፈው አነሱት። መቃብሩ ተቆፈረለት። ሸሂድ ነውና ሰውነቱ ሳይታጠብ ቀበሩት። ይቅርታ። ያቺ መዲናዊት ለዚያ ህብረተሰቡ ለረሳውና ለናቀው ሰው የትዳር ጓደኛ ለመሆን የበቃችበት አድራጎት ሰው ሰራሽ ጎጂ ባህሎችን ንቃና ረግጣ ለነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ ያላትን አክብሮት የገለጸችበት ህይወት ነው። ለኢስላም ያላትን የጠለቀ ግንዛቤ ያሳያል። የእሳቸውን ጽኑ ፍላጎት ከራሷ አብልጣ በመውሰድና በመተግበር የእውነተኛ ሙእሚን ባህሪዋን አንጸባርቃለች። ለሰው ልጅ ክብር ሚዛን ሊሆን የሚችለው የሀብት፣ የመልክ፣ የስልጣን ወዘተ ዓለማዊ መስፈርት ሳይሆን ለአላህ ያለ ሞተ ሲባል እምባዬ እንትን አለብኝ። በቃ እስካሁን ድረስ ይቅርታ። ለሰው ልጅ ክብር ሚዛን ሊሆን የሚችለው የሀብት፣ የመልክ፣ የስልጣን ወዘተ ዓለማዊ መስፈርት ሳይሆን ለአላህ ያለን ፍራቻ ወይም ተቅዋ፣ ለሀቅ ያለን ፍቅርና አክብሮት እንዲሁም በእውነት መንገድ የሚደረግ ትግል መሆኑን የጁለይቢብ ህይወት ይመሰክርልናል። ማንም ተራ ሰው ሊያገኘው የማይችለውን በአላህ መንገድ ህይወትን መስዋዕት ወይንም ሸሃዳ እና የረሱል ውዴታ እሱ ከኔ ነው እኔም ከእርሱ ነኝ ለማትረፍ መልክ ወይንም ዓለማዊ ተሰሚነት ፋይዳ እንደሌላቸው የሚያስተውል ሰው ትልቅ ትምህርት ያገኛል። እንግዲህ የዛሬው ያቀረብኩላችሁ ይህንን ይመስላል። በቀጣይ ደግሞ የተለያዩ ታሪኮችን ይዤላችሁ እንድመጣ ከእናንተ የሚጠበቀው like፣ share በማድረግ እንድትተባበሩኝ ነው። ስላዳመጣችሁኝ በጣም በጣም አመሰግናለሁ። በሰማነው የምንጠቀም እኛም የሰሃባዎችን ታሪክ ሰምተን የእነሱን አርአያ የምንከተል አላህ ያድርገን። ስላዳመጣችሁኝ ከልብ አመሰግናለሁ። ጀዛኩም አላህ ኸይር። አላህ ሱብሃነሁ ወተዓላ በያላችሁበት ሁላችሁንም ይጠብቃችሁ፣ ሰላማችሁን ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።